በኢትዮጵያ የፖሊስ ሰራዊት ውስጥ ብቁ የሰው ኃይል በማፍራት ትልቅ አሻራውን ማኖር ከጀመረ 77 ዓመታትን የተሻገረው የኢትዮጵያ ፖሊስ ዩኒቨርሲቲ ይህን ተግባሩን አሁንም አጠናክሮ እንደቀጠለ ነው። በ2013 ዓመተ ምህረት ተቀብሎ በተለያዩ የሙያ ዘርፎች በመጀመሪያና ሁለተኛ ዲግሪ በ level 4ና በሌሎች የትምህርት ደረጃዎችና ሙያዎች ያሰለጠናቸውን የፖሊስ መኮንኖችን አስመርቋል። በመድረኩ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንደገለጹት በአሁኑ ወቅት በብዙ ችግር እየተፈተነች ለምትገኘው ኢትዮጵያ ጊዜውን የሚመጥን በጥናትና ምርምር ላይ የተመሰረተ ችግር ፈቺ የሰው ኃይል እንደሚያስፈልጋት አስገንዝበዋል። በመሆኑም ተመራቂ የፖሊስ መኮንኖቹ በዚህ ልክ ሕዝብና ሀገራቸውን በማገልገል የመፍትሄ አካል መሆን እንዳለባቸው ነው ያሳሰቡት።
እኛ አገራችን እንደምናውቀው በብዙ በብዙ ነገር የምትታወቅ ነች። በተለይ በተለይ ደግሞ ነፃነቷን አስከብራ የኖረች በመሆኗ ዛሬ እናንተ ተመረቃችሁ የምታገለግሉት ይህንን ሀገራችሁንና ሕዝባችንን ነው። በሌላ በኩል ደግሞ ችግሮችን ለመፍታት ብዙ ፈተና ያለንበት ጊዜም ነው። የፖሊስ ኃይል በስርዓትና ስርዓት አልባነት መካከል ያለ ኃይል ነው። ስርዓት እንዲከበር የሚጥር ነው። ችግር ፈቺ የሆኑ የጥናትና ምርምር ስራዎችን ይበልጥ በማጠናከርና የማህበረሰብ አገልግሎትን በማስፋፋት የላቀ አገልግሎት መስጠትም ይጠበቃል።
ዩኒቨርሲቲው ዛሬ ያስመረቃቸው የፖሊስ መኮንኖች በመጀመሪያና ሁለተኛ ዲግሪ በ level 4ና በሌሎች የትምህርት ደረጃዎች ሲሆኑ የጤና ሳይንስን ጨምሮ በሌሎች የትምህርት ዘርፎች የሰለጠኑ ናቸው። ዩኒቨርሲቲው ያስመረቃቸው የሁለተኛ ዲግሪ ተመራቂ መኮንኖች በአራት የትምህርት ዝግጅቶች ማለትም በስነ ወንጀልና በወንጀል ፍትህ፣ በሰላምና የሕዝብ ደህንነት ጥናት፣ በአስተዳደርና የለውጥ አመራር እንዲሁም በደህንነት ዘርፍ አስተዳደር የሰለጠኑ ናቸው። ዩኒቨርሲቲው በዚህ ረገድ የረጅም ጊዜ ልምድ ያካበተ ሲሆን በደህንነት ዘርፍ አስተዳደር ደግሞ ለመጀመሪያ ጊዜ ነው አስተምሮ ያስመረቀው። በተጨማሪም ሰልጣኞች በዩኒቨርሲቲው ቆይታቸው ፖሊሳዊ ሳይንስ፣ በስነ ወንጀልና በፖሊስ መኮንንነት ዘርፍ አስፈላጊውን ሙያና እውቀት የጨበጡ መሆናቸውም ተገልጿል።
በአጠቃላይ የትምህርት መርሃ ግብሮቹ በተዘጋጀው ስርዓተ ትምህርት መሰረት የተሰጠውን የተግባርና የንድፈ ሀሳብ ትምህርትና ስልጠና በሚገባ አጠናቀው በወታደራዊና የአካል ብቃት እንዲሁም የስነ ባህሪ ምዘና ማለፋቸው በዩኒቨርሲቲው ሴኔት ተረጋግጦላቸው የሚመረቁ የዛሬው ምረቃ ተካፋዮች ናቸው። የዕለቱ ተመራቂ ተማሪዎች ለዚህ ምረቃ ለማብቃት ብዙ ፈታኝና አድካሚ ውጣ ውረዶችን አሳልፈዋል። በቀጣይም በሚመደቡባቸው ቦታዎች የሚጠበቅባቸውን ኃላፊነት መወጣት የሚያስችላቸው ብቃት እንዲይዙ በመምህራኖቻቸው፣ በአሰልጣኞቻቸውና በዩኒቨርሲቲ ማህበረሰብ ሰፊ ጥረት የተደረገ ቢሆንም በራሳቸው በተመራቂዎቹ የነበረው ጥረትና ትጋት አቻ የሌለውና የሚያስመሰግናቸው ነበር።
ከዩኒቨርሲቲው ላለፉት 2 ዓመታት ሲወስዱት የነበረው ትምህርት ለስራቸው አጋዥ እውቀት እንዲያገኙ እንደረዳቸው የሚገልጹት ተመራቂ የፖሊስ መኮንኖቹ ባገኙት እውቀት ሕዝብና ሀገራቸውን ለማገልገል ዝግጁ መሆናቸውን ነው የሚገልጹ።
ዩኒቨርሲቲ ገብቼ ያገኘሁበት ተጨማሪ እውቀቶች በፊት ከነበረው እውቀት ጋር አጠቃላይ አሁን ካለው አገራዊ ጉዳይና ቴክኖሎጂ እያደገበት ሂደቶች ጋር ሀገርና ሕዝብን እንዴት ማገልገል እንዳለበት፣ አሁን እያደገ ያለው የአጠቃላይ የወንጀል ስርዓቶችንም እንዴት መቆጣጠር እንዳለበት፣ እንደዚህን ውጤታማ የምንሆንበትን መንገድ የበለጠ ውጤት የምናገኝበት የበለጠ ከስልጠናና ከትምህርት አሰጣጥ ጋር ውጤታማ እንሆናለን ብለን አስባለሁ።
እኔ አሁን ከምልምል ማሰልጠኛ ከተማርኩትና እዚህ ከማየው እንደ መኮንን አንድን ነገር እንዴት ነው ችግርን መፍታት የምችለው፣ ሀገርንስ እንዴት ነው ወደ ሰላም ለማምጣት እንዴት ነው መስራት የምችለው የሚለውን ነገር ሙሉ በሙሉ የተማርኩበትና ያየሁበት ሁኔታ ነው ያለው እና ሙሉ በሙሉ እንደምናደርገውም እርግጠኛ ነኝ።
እዚህ የነበረው ሁሉም ከስራ ውጭ ሆነ ስትማር ብዙ ነገር አለ የምታገኘው፣ ነፃ ሆነ ትማራለ። ያለው ነገር ፍላጎት ሁሉ ተሟልቶ ትማራለ። በሁሉም ነገር ሙያዬ በምጠየቀኝ መሰረት ሁሉም ነገር ለመስራት ለሁሉም ነገር ዝግጁ ነኝ።
ተመራቂዎቹ ወደ ስራው ዓለም በሚገቡበት ጊዜ ማህበረሰቡን በምክንያት ሳይወዱም ሳይጠሉም በቅንነት በፖሊሳዊ ስነ ምግባር ማገልገል እንዳለባቸው ነው በመድረኩ ላይ የተጠቆሙ። እንደ ሀገር ለተጀመረው የዲሞክራሲ ግንባታም የበኩላቸውን ኃላፊነት በብቃት እንዲወጡም ተጠይቋል።
በቀጣይ በማህበረሰቡ ውስጥ ገብታችሁ የህብረተሰቡን ሰላምና ደህንነት የምትጠብቁ፣ ወንጀልን የምትዋጉና የዜጎችን ሰላምና ደህንነት፣ ሰብአዊና ዲሞክራሲያዊ መብቶችን የምታከብሩ የምታስከብሩ እንድትሆኑና ህዝባችሁን በቅንነት በታማኝነትና ሙያው በሚጠይቀው ፖሊሳዊ ስነ ምግባር እንድታገለግሉ አደራ እያልኩ መጪው ጊዜ መልካም የስራ ዘመን እንዲሆንላችሁ እመኛለሁኝ።
በውስጣችሁ የሰነቃችሁትን የፖሊስ ሙያና ኃላፊነትን በሚገባ ለመወጣት እየተዘጋጃችሁ መሆኑ ይታወቃል። የጥረታችሁ ፍሬ በራሳችሁ የምታዩበት ጊዜ የቀረበ ሲሆን ለሕዝባችሁና ለሀገራችሁ ያለማችሁትንና ዛሬም በተጨማሪ በመሀል ላይ የምታረጋግጡትን ውጤታማ የፖሊሳዊ ኃላፊነት በመልካም ስነ ምግባርና ተቋማዊ እሴት እንድትወጡ በዚህ አጋጣሚ በድጋሚ ላሳስባችሁ እወዳለሁ።
የኢትዮጵያ ፖሊስ ዩኒቨርሲቲ በዛሬው ዕለት ቁጥራቸው ከ400 በላይ የሆኑ የፖሊስ መኮንኖችን ሲያስመርቅ ከምሩቃኖቹ መካከል ቁጥራቸው ከ12 በላይ የሆኑ የሶማሊያና ደቡብ ሱዳን ምሩቃን ይገኙበታል። በቀጣይም ለሀገር የሚያበረክታቸውን የፖሊስ ባለሙያዎችን የማፍራት አቅሙንና ችግር ፈቺ የሆኑ ጥናትና ምርምሮችን በቴክኖሎጂ እያሳደገ በምስራቅ አፍሪካ ቀዳሚ ተቋም ለመሆን እንደሚሰራም ተጠቁሟል።